بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على نبينا محمد وعلى آله وصحبه وسلم أجمعين وبعد. السلام عليكم ورحمة الله تعالى وبركاته. الحمد لله أولا وآخرا። ከሁሉም በላይ አላህ ስብሓነሁ ወተዓላ ይህንን የ2017 የመጅሊስ ምርጫ በዚህ አይነት መልኩ ለማሳካት፣ በዚህ አይነት መልኩ ለማስኬድ ያስቻለን አላህ፣ ያመቻቸልን አላህ ምስጋና ይገባው። አልሐምዱሊላህ። ሁላችሁም እንደምታውቁት በየመጀመሪያው ዙር ምርጫው ሲታሰብ መጀመሪያ የነበሩት step ኦች በጥሩ ሁኔታ ተጠናቀው፣ ሁለተኛውንም step በጥሩ ሁኔታ አልፈን የሶስተኛው ምዕራፍ የመጀመሪያ ዙር ላይ አልሐምዱሊላህ በየመስጊዱ ሙስሊሙ ማህበረሰብ ይጠቅሙኛል፣ ይሆኑኛል ያላቸውን ሰዎች በነቂስ ወጥቶ ከምናስበው ከምንጠብቀው በላይ በጣም ደስ በሚል ሁኔታ በየመስጊዱ ምርጫው በሰላም ተጠናቋል። ቀጣዩ ኢንሻአላህ በነገው ዕለት የሚካሄደው ከመስጊድ ቀጥሎ ያለው ምዕራፍ ነው። እሱም እንደየ አካባቢዎቹ ይለያያል። አንዳንድ ቦታ ከመስጊድ ቀጥሎ ያለው ቀበሌ ነው። አንዳንድ ቦታ ከመስጊድ ቀጥሎ ያለው እርከን ወረዳ ነው። ሌላ ቦታ ደግሞ የከተማ መስተዳድር ነው። ከመስጊድ ቀበሌም ወረዳም የሌላቸው አሉ። ሁላቸውም እንደ ተጨባጫቸው በነገው ዕለት በነቂስ ወጥተው የተመረጡ ሰዎች፣ ከመስጊድ የተመረጡ ሰዎች፣ ወደሚቀጥለው እርከን ያለፉ ሰዎች እንደዛው ወጥተው እንዲመርጡ ለማሳሰብ ያህል ነው። እንግዲህ እንደሚታወቀው ምርጫ ሲታሰብ ሁልጊዜም እንደምንለው የምንመርጠውን ሰው በደንብ ማስተዋል ያስፈልጋል። በተለይ እርከኑ ከፍ ባለ ቁጥር መስፈርቱም አብሮ ከፍና ጠንከር ይላል። ሁልጊዜ ልናስተውል የሚገባው የምንመርጠው ሰው ሶስቱን መሰረታዊ የመሪ መስፈርት የሚያሟላ መሆን አለበት። ይህም አንደኛው ማንኛውም ተመራጭ ብቃት ያለው፣ ችሎታ ያለው ሰው መሆን ያስፈልጋል። ሁለተኛው ጊዜ ያለው ሰው መሆን ያስፈልጋል። ሶስተኛው ፍላጎት፣ ተነሳሽነት ያለው ሰው መሆን ወሳኝ ነው። እነዚህ ነገሮች በሌሉበት አንድ ሰው ህዝብ ስለወደደው ብቻ፣ ታዋቂ ስለሆነ ብቻ ብንመርጠው ችሎታ ከሌለው፣ ጊዜ ከሌለው፣ ፍላጎት ከሌለው ይሄ ሁሉ የተለፋበት፣ ይሄ ሁሉ የተደከመበት ከንቱ እንዳይሆን በደንብ ተጠንቅቀን ሊሰራ የሚችል፣ መስፈርቶቹን የሚያሟላ መሆን ያለበትን ሰው እንድንመርጥ አደራ ለማለት እወዳለሁኝ። በተለይ ደግሞ ማስተዋል ያለብን የምንመርጠው ሰው ለኡማው የሚያስብ፣ ለዲኑ የሚጨነቅ፣ በተለይ አንድነት የሚያሳስበው፣ ህዝቡን የማይከፋፍል፣ የማይበታትን፣ አቃፊ የሆነ እና በእኩልነት ህዝቡን በፍትሐዊነት ሊያገለግል በሚችል ሰው ላይ ትኩረት ሰርተን በዚህ አይነት ልንመርጥ ይገባል ማለት ነው። እንግዲህ በነገው ዕለት ሁለተኛው ዙር በየእርከኑ ሁሉም ቦታ በተመደበለት ሰዓት በሰዓቱ ተገኝተን እንደ መጀመሪያው በሰላማዊ ሁኔታ በመግባባት እንድናጠናቅቅ አደራ እላለሁ። በዚህ አጋጣሚ መጀመሪያ ላይ እንዳልኩት አላህን ለዚህ ላበቃን አላህ ከልብ ከልብ እናመሰግናለን። እንደዚሁም ይህንን እቅድ ይህንን ዓላማ ለማሳካት የተባበሩንን ሁሉ ከልብ እናመሰግናለን። በተለይም መንግስታችን ይህንን ጥሩ እድልና ጥሩ አጋጣሚ አመቻችቶ በዚህ አይነት ደረጃ ምርጫችንን በመስጊዳችን፣ ምርጫችንን በድምፃችን እንድናሳካ ስላደረገልን ከልብ እያመሰገን፣ በተለይም በተለይም ሰላምና ጸጥታ ዘርፉ ሌት ተቀን በመልፋት ምንም አይነት ኮሽታ እንዳይኖር፣ ምንም አይነት ስጋትና ችግር እንዳይፈጠር ይሄን ፕሮግራም በዚህ አይነት መልኩ እንዲሳካ ላደረገው ያላሰለሰ ጥረት ከልብ ከልብ ለማመስገን እንወዳለን። በቀጣይም በጀመርነው መልኩ እናጠናቅቃለን። ማህበረሰቡም በግልጽም በይፋም ዱዓ ስታደርጉ የነበራችሁ፣ በምትችሉት ሁሉ ስትረዱ፣ ስትተባበሩ፣ በማቴሪያል በሁሉም ስታደርጉ ለነበረው ሁሉ አላህ ኸይር ጀዛችሁን ይክፈላችሁ። ይህ የጀመርነው በሰላም ተጠናቆ ውጤቱን ደግሞ የምናይ ሰዎች አላህ ያድርገን። ወጀዛኩም ላሁ ኸይረን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።